2001 ላይ። ከዛ ሆዴ በጣም ያብጣል ያብጣል፣ እንደ እርጉዝ ይገለባበጣል።
ወደ 30,000 ብር ተቀመጠ ማለት ነው።
አሁን እግዚአብሔር ይመስገን የራሴን ስራ እየሰራሁኝ ነው።
ክብር ስጡ ለኢየሱስ።
አንቺ ከባድ የእግዚአብሔር ሴት ነሽ ስል እኔ አገልግሎት አልፈልግም ስል ህዝቡ ሳቀ። አብረን እንግዲህ ባል ሚስት ጋር ተኝታ እንዴት ሰውነቷን ሳይነካ ሆዷ ላይ እጅ ሳይጭን እንዴት ባል ይተኛል? ክብር ለኢየሱስ ይሁን።
ለጌታ ክብር ሃሌሉያ።
በጣም ታስፈራላችሁ። ያው ምስክርነት ግዴታ ስለሆነ ያው ማውጣት
ይጨበጨብላታል።
ለእኔ ያለኝ ምስክርነት የእግዚአብሔር ሰው ከ2001 ጀምሮ ቦዲቲ ጋብዞ ሄደና እያገለገለ ነበረ። ሲያገለግል በቃ ገርሞኝ ይሄ ምን አይነት አገልጋይ ነው ብዬ 2001 ላይ ከዛ አንተ ተጋብዘ መጥተህ በጣም በቃ ታምር ስትሰራ አንተ እንዲህ ስታደርግ መደዳ ያለው ወንበር ሙሉ ወደቀ። ሀሀ ምን አይነት አገልጋይ ነው ብዬ ተገርሜ ያለው ልክ 2002 መጨረሻ ላይ እኔም አዋሳ ገባው። ሲመጣ ደግሞ አንተ ለካ አዋሳ ነህ እዚህ ማለት ነው። ከዛ በጣም በቃ ገርሞኝ ይሄ ለካ ከአዋሳ ሄዶ ነው እያልኩ በውስጤ እንትን እያልኩ ያለው እሱን ተረቱን ለማውራት አይደለም። ከዛ አመት ጀምሮ የእግዚአብሔር ሞገሱ ከሱ ስላልተወሰደ እግዚአብሔርን አመስግኑ።
ብዙ ክብር ለኢየሱስ። ከዚህም በላይ ሃሌሉያ።
ለእኔ የተደረገልኝ መሀል ቃለ ሕይወት ላይ ከኛ ጋር ስታገለግል በቃ ሰው መድረክ ይስጠኝ ብላችሁ ወይ እኔ አገልጋይ ነኝ ወይ እኔ አስመላኪ ነኝ እንደዚህ ጸጋ አለኝ ብላችሁ ሰውን አትለምኑ። እግዚአብሔር በራሱ ጊዜ ሲሰጣችሁ ራሱ መርጦ ነው የሚያነሳችሁ። እኔ አልረሳው ማለት በውስጤ ምሻቴ ስላለ ከዛ እግዚአብሔር ሲሰጣችሁ ቀን ሲደርስ ሰው እናንተ ሳትለምኑ ራሱ ለምኖ ይጠራል ብሎ ሲያገለግል ነበረና አንተ ረስተሃል። ያው እኔ የተደረገልኝ ስላልረሳው ነው። እና በቃ አሁን ሰውን አገልጋይ በሰለቸበት ዘመን፣ አሁን ሰው አገልጋይ የሚባለውን ነገር እንደው እንደ ቀላል ነገር ባይበት ዘመን ደግሞ ያኔ ለምኜ ጌታ አሁን ቀባኝ። በዛ ነው እንጂ የተናደድኩት። ባለፈው የእግዚአብሔር ሰው እዚህ ጋር ስሙን ባላቅም 02 church ላይ አንቺ ከባድ የእግዚአብሔር ሴት ነሽ ስል እኔ አገልግሎት አልፈልግም ስል ህዝቡ ሳቀ። ለምን ቢባል አሁን ሰው አገልጋይ ሰልችቷል። እኔ ያኔ በቀባኝና እያልኩ እውነት በጣም አናደደኝ። ያኔ በቀባኝ ስንት ነገር የሚሰራበት ዘመን ሰው ሁሉ አሁን ሰው አገልጋይም በጠላበት ዘመን መቀባቴ ነው እንጂ ያናደደኝ። ይሁን እግዚአብሔር ሰሚ ትውልድ አያሳጣም። ክብር ለኢየሱስ ይሁን። እና ልሰብክ አይደለም፣ ያው ሰዓቱ ቢሄድም ያው ዛሬ እቺ ቀኔ ናት። እቺን ለማግኘት እኔ ስንት ቦታ ጠፍቶብኝ እንደፈለኩ እናንተ አታውቁ። እናንተ እዚህ ቤት ሁል ጊዜ የምትመጡት እውነት እድለኛ ናችሁ። ትንቢት አትጠብቁ። እውነቴን ነው የምለው። እንደ ማንኛውም ነቢይ ይሄ እንደ ማንኛውም ሐሰተኛ ነቢይ እሱን ካያችሁ ለራሳችሁ እንዳትከስሩ። ጽድት ያለ የእግዚአብሔር ሰው ነው፣ ምንም እንከን የሌለበት እውነት። እና ለእኔ የተደረገልኝ በጣም የሚገርም ነገር ነው። ባለቤቴ ራሱ እንደዛ church ደፍሮ የማይወጣው መድረክ ወጣ። አብረን እንግዲህ ባል ሚስት ጋር ተኝታ እንዴት ሰውነቷን ሳይነካ ሆዷ ላይ እጅ ሳይጭን እንዴት ባል ይተኛል? እንግዲህ ያላገባችሁ ብትኖሩም ለነገ ትምህርት ነው፣ ችግር የለም፣ የሚያስከፋ ነገር አይደለም። ሆዴ በጣም ያብጣል ያብጣል፣ እንደ እርጉዝ ይገለባበጣል። ሀሀ መርፌ እየተጠቀምኩ እንዴት ሆዴ ሊያብጥ ቻለ? እንዴት እንደዚህ ይሆናል? በቃ አታስቀምጥ። ምን አንቺ እርጉዝ ነሽ እንደ ይለኛል። እንግዲህ የገዛ ባልን አታስቀምጥ ማለት እንግዲህ አስቡ። በእግዚአብሔር ቃልም ባልና ሚስት አንድ ናቸው እንጂ ልዩነት የለም። አሁን አታስቀምጥ ስል ሁሌ ከእሱ ጋር እንጣላለን። በአጋጣሚ መጣውና church ላይ ቁጭ ብዬ ያለው አንዷ ሴት ተነሳ፣ አንቺ ሆድ ላይ የሚገለባበጥ አለ አለ። አንቺም አለ፣ አንቺም አለ። አራታችንም ለካ አንድ አይነት መንፈስ ነው በመደዳ ወንበር ላይ ያለ ነው። ከዛ ተነሽ አለ አንዷን፣ ሆድሽ ላይ የሚገለባ ሳቁ። እናንተ የመሳቅ ዓመት ይሁንላችሁ። እኔ አሁን መንፈስ ቅዱስ ስላበረታኝ ብስቁ ምን ብትሉ ማንንም አልፈራም ከእግዚአብሔር ውጪ። እና አንዷን አነሳና በሆድሽ የሚገለባበጥ ነገር አለ አለ። ከዛ አዎ አለች። አንቺ አለ አዎ አለች። አንቺ አለች አዎ። እኔ ጋም ደረሰ። አንቺ አለ አዎ አለ። ተነሱ አለ። ተነሰንና አሁን በሆዳቸው በእባብ መልክ የምትገለባበጥ አንተ ክፉ ጣላቸውና ሂድ ስል አንዷ ድንጋይ ሆና ቆመች። እኛ ሶስታችንም ወደቅን። ከመንፈስ ጋር መተባበር አያስፈልግማ። የእግዚአብሔር ሰው መቼም ስለ መንፈስም ይጸልይ ስለምንም ጸልይ፣ ውስጣችሁን ክፈቱ መጀመሪያ።
ግን ካሰራችሁ መንፈሱ ዕቁብም ጣሉ ምንም ጣሉ ይዛችሁ ነው የምትሄዱት። ከመንፈስ ጋር ትብብር አያስፈልግም። ነቢም ልትሆን ትችላለህ፣ አገልጋይም ልትሆን ትችላለህ። አጋንንት ሲወጣ አትፍራ። የእግዚአብሔር ሰው ቃል ማል ቃለ ሕይወት ላይ ከኔ አጋንንት ሲወጣ አብሮ የሚያገለግሉት እንዴት ከአንቺ አጋንንት ይወጣል ስል ከፓስተርም አጋንንት ይወጣል አልኳቸው። እኔ ደፋር ነኝ እና አንቺ እያገለገልሽ መሪ ሆነሽ እያገለገልሽ እንዴት ከአንቺ አጋንንት ይወጣል? የአጋንንትም ተባባሪ አለ፣ መንፈሱ ይቀጣ። እንዴት ከኔ አይወጣም? እኔ ስጋ ለባሽ አይደለሁም? ይወጣል። ከዛ ወጣ፣ ያን ከሰሱ። አሁን ደግሞ ምን ብዬ ልመስክር ብዬ አሁን ይሄ አጋንንት እኮ ነው በሆዴ ላይ የተቀመጠው ለካ። በቃ ይገለባበጣል፣ እንደ እባብ ይሆናል። በቃ እንደ ይራመዳል፣ ይሮጣል፣ ይጮሃል። ሰው አጠገብ ቁጭ ብዬ የሆነ ሌላ ነገር ሰው ራሱን የማይቆጣጠር ሴት አይነት ድምፅ ያሰማል። ጌታ አሁን ምን ልበል ብዬ ወይኔ ወገቤ እኮ ነው የሚያመው ይላለሁ ለሰው ፈርቼ። ለእኔ ስለተረዳው ነው እኔ የሚገባ፣ ለእናንተ ላይገባችሁ ይችላል። የራሴን ገበና ጭምር የምነግረው ስለ መንፈስ ቅዱስ ስለሆነ ነው። እና የእግዚአብሔር ሰው ጣላቸውን አይት ስል እኛ ሶስታችንም ወደቅን። አንዷ ውስጧን ለመንፈሱ አሳልፋ ስላልሰጠች ቆማ ቀረች። እኛ ወደቅን። ቤት ከሄድኩ በኋላ የእግዚአብሔር ሰው ከሳምንት በኋላ በማህፀኔ የወጣው ጉድ እኔ ታች ስልክ ስለሌለኝ ነው እንጂ ጉድ የሚባል እውነቴን ነው የምልበው። ይሄ ታላላቅ አገልጋዮችን በቴሌቪዥን ብቻ ስለሚታዩ ነው። እውነት ለምሳሌ ካላያችሁ የእግዚአብሔርን ሰው ላታምኑ ትችላላችሁ። በጣም በቃ አይነት ታች ስልክ በሰዓቱ ብኖረኝ የሚቀርጸው ይሄን የሚያክል ግብዳ ግብዳ ነገር ከሰል የሚመስል ከሰል የሚመስል እሱ ከጸለየ በኋላ ነው። ፍሬድም አይደለም ምን እንደሆነ እኔ በዓይኔ አይቼ ማላቀው ነገር ከማህፀኔ ወጣ። እግዚአብሔርን አመስግን።
ባካችሁ ጌታን አመስግን።
በዚህ አጋጣሚ የሚነግራችሁ ብዙ ነገር ተደርጎላችሁ እየጎረሳችሁ በሆዳችሁ ላይ ጠግባችሁ ጠግባችሁ የምታስቀምጡ ሰዎች መስክሩና እግዚአብሔር ታምር ይሰራል።
እኔ የተደረገልኝ ስራ የለኝም ነበረ። አንዴ አስነስተኝ በረከት ታገኛለሽ ብለህ ተናገርከኝ። ከዛ እየጸለይኩኝ ቆየውኝና በህልሜ አንተ መጣክ። በህልሜ አንተ መጥተክ ትልቅ መዝገብ ይዘህ ይኸው ስራ አስቀጠርኩሽ አልከኝ። መልእክት አውጥተህ ማለት ነው። መልእክት ተናግረኸኝ እየጸለይኩኝ እያለ መጣህና የሆነ ቤት ላይ ቁጭ ብለሃል እና እየመዘገብክ አለህና በትልቅ መዝገብ እየመዘገብክ ከዛ መጣሁኝና ይኸው ስራ አስገባሁሽ ብለህ እንትን ቀጠርከኝ ማለት ነው። አሁን እግዚአብሔር ይመስገን የራሴን ስራ እየሰራሁኝ ነው።
ክብር ስጡ ለኢየሱስ። ከዚህም በላይ ማመስገን እንችላለን፣ ማጨብጨብ እንችላለን።
ሌላ ደግሞ አንድ ሁለተኛ አለኝ አንድ ምስክርነት። ይህንን እግሬን ያመኝ ነበረ። ሌሊት ሌሊት በጣም እየጠዘጠዘኝ ያመኝ ነበረ። እዚች ጋር ቁጭ ብዬ እያለው ዘይት ወሰድክና ሽባ ሊያረግሽ የመጣ መንፈስ ተመቷል አልከኝ። ከዛ ያው ሳልመሰክር ቆየሁኝ። ሳልመሰክር ስቆይ የሆነውን ነገር ልንገራችሁ። ህመም ምልክት አሳየኝ ሳልመሰክር ስለቆየሁኝ ማለት ነው። ይህ ስላልመሰከርኩኝ አይደል እንደሚያመኝ ብዬ ዛሬ ልመሰክር በቅቻለሁ። ፈውስ
ጌታ ረድቷታል። እንደተቀመሽ በዘይቱ እግርሽን ዳስሽ ዳንሽ። አሜን። የመጨረሻዋ ሴት በዚህ ማለዳ እሷ ትመስክርና ነገ ከሰዓት አንተ ከይቅርታ እግዚአብሔር ሰው አንተ ከሰዓት።
ክብር ለኢየሱስ ይሁን።
ክብር ስጡ ለኢየሱስ።
ኢየሱስን አከብሩልኝ። ለምንሽ ነው ስለኝ ለሁሉ ነገር አልኩት። ልክ እንደወሰድኩ አካውንቴ ላይ ምንም ብር የለም። ደሞዝ ይገባል ወስዳለሁ። ባላንሱ ላይ 100 ብር ያስቀራሉ አይደል? አይሰጡማ። እሱን በ mobile banking ካርድ እየሞላው ጨርሻለሁ። ሳንቲም ቤት ነው ያለው። ከዛ ደብተሩን ከፈትኩና ዘይቱን ረጨው። በኢየሱስም በአባ አምላክ አካውንቴ ባዶ ነው፣ ሳንቲም ቤት ነው ያለው። ከየትም ይሁን ብር በመጥቶ ይግባ ብዬ በእምነት ረጨው ማለት ነው።
እሺ።
ሶስተኛ ሁለተኛ ደግሞ የእንጨት ወንበር ነበረብኝ። ይሄ በኢየሱስም በአባ አምላክ ይኸው ቴክኖሎጂ ጨምረዋል፣ እኔም መጨመር አለብኝ ብዬ ይሄ ወንበር ወደ ሶፋ ይቀየር ብዬ ረጨው። ሶስተኛ ደግሞ በሩ ብረት ነው፣ ዝጓል። ቀለም እናስቀይራለን ብለን አይሳካም። ለምን እንደሆነ አላውቅም። በኢየሱስም ቀየርኩ ብዬ ረጨው። ከዛ እኔ የምሰራበት ደንብ ልብስ ነበር የሚሰጠው። ካክ ነው፣ ቢሸጥም ማንም የሚገዛ የለም፣ ቢለበስም አያምርም። ዩኒፎርም ነው የሚመስለው። ይሄ ደግሞ ዘንድሮ ይሄ ደንብ ልብስ ወደ ገንዘብ ተቀይሯል።
ብዙ ክብር ስጡ ለኢየሱስ። የሚገርም ነው።
ሁለተኛ ደግሞ ባለቤቴ ብር ሲቆጥር እንደዚህ ፊቱን ዞሮ ነበር የሚቆጥረው።
እሺ።
ይሄ ሰው ደግሞ 15,000 ብር ወደ እኔ account transfer አደረገ። እኔ ጋር ከሚቀመጥ ባንቺ account ይቀመጣል።
ክብር ስጡ።
ሶስተኛ ደግሞ ያላሰብኩትን እቁብ ነበረብኝ፣ እሱም ደረሰኝ። Account ላይ ወደ 30,000 ብር ተቀመጠ ማለት ነው። ኢየሱስን አከብሩልኝ።
እባካችሁ ጌታን አመስግኑ።
ከዛ የሚፈልገው ሶፋ ገዛው። በሩ ላይም ቀለም አስቀየረን እና ከዚህ ሶፋ ይዘን ሄደን በር ላይ ስናወርድ ሰዎቹ ግራ ተጋቡ። ምንድን ነው? ከየት ነው? በምን? ለምን? እንዴት? በቃ ሚሉትን አጡ ማለት ነው። ማመን አቃታቸው። ክብር ለኢየሱስ ይሁን።
ብዙ ክብር ለጌታ አምጡ።
እንደዛ ሲባል ትፎግራላችሁ፣ ግን እንደምን እንደፈለጋችሁ ብል እኔ ግን የሆነልኝ መስክራለሁ። የአንድ ብር ነገርም ቢሆን በሱ ስም ስለሆነ መስክራለሁ። መጀመሪያ አልሆነማ። ክብር ለኢየሱስ ይሁን።
ብዙ ክብር አምጡ ለኢየሱስ በእውነት።
እና ወደዚህ ስትመጡ በእምነት ነው። ዛሬ ስራ የለም፣ እሁድ ነው። እስከ 6 ሰዓት ጊዜ አሳልፈን እንመጣለን ብላችሁ ከመጣችሁ ጊዜያችሁ አሳልፋችሁ ትሄዳላችሁ። ወይ ነቢዩ እንደዚህ እንደዚህ አለ አይተን እንመለሳለን ካላችሁ አይታችሁ ትመለሳላችሁ። ግን ቋጠሮ ይዛችሁ ከመጣችሁ፣ እግዚአብሔር ያገኘኛል ብላችሁ ከመጣችሁ ታገኛላችሁ። እና እመኑ። ስለ እምነት አንድ መልእክት አለኝ። ሁለተኛ ነገሥት ምዕራፍ 7 ከቁጥር 1 ላይ ያለው እስከ 2 አንብቡልን እስቲ። ምዕራፍ 7 ከቁጥር 1።
ኤልሳም የእግዚአብሔር ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ስቅል፣ ሁለት መስፈሪያ ገብስ በ1 ስቅል ይሸመታል። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚህም አትቀምስም አለ።
ይኸው ሰማችሁ አይደል? አላመነም፣ አይቀምስም። ምን አባቱ እያየው እያማረው ይቀራል። ያመኑት ግን በሉ፣ ጠጡ። ተስፋ የቆረጡ ሰዎች
ክብር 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 ለኢየሱስ።
እመኑ፣ በእምነት ኑ። እምነት ካመናችሁ ይሆናል፣ ሁሉ ነገር ይሆናል። በእምነት ኑ። ወደዚህ ለመምጣት ካሰባችሁ እምነት አስቀድማችሁ ኑ። ክብር ለኢየሱስ ይሁን።
አሜን።
ክብር ለጌታ ይሁን።
አሜን።
አበም እግዚአብሔር ይባርከው።
አሜን።
ተባረክልኝ።
አሜን። ተባረክ።